ሰላም ሰላም ውድ ጓደኞቼ፣ ውድ ዩቲዩብ ተመልካዮቼ፣ እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። አስቴር ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንዴት ናችሁልኝ? ሰላም ነው። እኔ ጋር እግዚአብሔር ተመሰገነውን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ ቂጣ አሰራር ነው። በጣም ቀላል፣ እንደምትወዱት ተስፋ አደርጋለሁ። ቪዲዮን እስከ መጨረሻ ተከታተሉን ይላችኋለሁ። እዚህ ጋር 2 ኩባያ ዱቄት አዘጋጅቻለሁ ማለት ነው። በትንሽ ነው የማሳያችሁ። 2 ኩባያ ዱቄት እና ትንሽ ዘይት አድርጋለሁ። ወተት powder ነው የተጠቀምኩት። ወተት ካላደረጋችሁም ደግሞ ችግር የለም፣ አስፈላጊ አይደለም፣ ግን ከፈለጋችሁ መጠቀም ትችላላችሁ። ከዛ ትንሽ ጨው እጠቀማለሁ ማለት ነው። ትንሽ ዘይትና ወተት፣ ጨው ነው የምጠቀመው ማለት ነው። በትንሹ የሻይ ማንኪያ የማክል አድርገዋለሁ ማለት ነው ጨው። ከዛ ውሃ እጠቀማለሁ። በትንሽ ነው ማሳያችሁ ማለት ነው። ከዛ በደንብ አድርጌ አዳርሰዋለሁ። ቪዲዮ እንዳይረዝም አጠር አጠር አድርጌ አሳያችኋለሁ ማለት ነው፣ እንዳይረዝምባችሁ። ከዛ በደንብ አድርጌ ካሸው በኋላ እንደምታዩት በደንብ አድርጌ አሽቸዋለሁ ማለት ነው። ከዛ በኋላ እልጠዋለሁ። እዚህ ጋር በደንብ አድርጌ ሳሳ አድርጌ እልጠዋለሁ ማለት ነው። በደንብ አድርጌ ከዳጥኩ በኋላ የገበታ ቅቤ እጠቀማለሁ። ዘይት መጠቀም ትችላላችሁ። ቅቤም ከፈለጋችሁ ማድረግ ትችላላችሁ። ዘይት መጠቀም ትችላላችሁ። ምንም ችግር የለም። ሁለቱም ይሆናል ማለት ነው። ከዛ ትንሽ ዱቄት አደርጋለሁ። ከዛ በኋላ ጥፍጥፍ አጥፈዋለሁ ማለት ነው። ከዛ እጥፍ አድርጓለሁ ልክ እንደዛ አድርጌ ማለት ነው። ከዛ ቆራርጣለሁ በቢላው ለአንዳንድ ቂጣ የሚሆኑ ማለት ነው። አነሳ አነሳ ለቂጣ ነው ማሳያችሁ ማለት ነው። እንደምትወዱት ተስፋ አድርጋለሁ። ከዛ እንደዛ አድርጌ ከቆራረጥኩ በኋላ እንደዛ አድርጌ ጠቀልለዋለሁ ማለት ነው። ልክ እንደዛ አድርጌ መጀመሪያ የቆራረጥኩን እኔ እንደዛ አድርጌ ሁሉንም እንደዛ አድርጌ ጠቀልለዋለሁ ማለት ነው። በጣም soft እና ተወዳጅ የሆነ ቂጣ ነው። እንደምትወዱት ተስፋ አረጋለሁ። እንደዛ አድርጌ ሁሉንም ልክ እንደዛ አድርጌ ጥቅልል አደርገዋለሁ ማለት ነው። እንደምታዩት ሁሉንም ጠቅልዬ ጨርሻለሁ። ቪዲዮ እንዳይረዝምባችሁ አጠር አጠር እያረኩ ነው ማሳያችሁ ማለት ነው። ሁሉንም ጠቅልዬ ጨርሻለሁ ማለት ነው። ለ10 ደቂቃ ካቆየው በኋላ እድጥና አጋግሯለሁ ማለት ነው። ከ10 ደቂቃ በኋላ ተመልሻለሁ ማለት ነው እንደምታዩት። ከዛ እዚህ ጋር ትንሽ ዱቄት አደርጋለሁ። የምልጥበት ዱቄት ካላደረኩበት ሊይዝብኝ ስለሚችል ትንሽ ዱቄት ማድረግ አለባችሁ። ከዛ ስትልጡ እንዳያስቸግራችሁ ማለት ነው። ከዛ በደንብ አድርጌ ዱቄቱን ካደረስኩ በኋላ በደንብ አድርጌ ልጠዋለሁ ማለት ነው። ሁሉም ክብ እያደረግኩ ነው የምልጠው ማለት ነው። ለአንድ ቂጣ የሚሆን አነሳ አነሳ ለቂጣ ነው ማሳያችሁ ማለት ነው። እንደምታዩት እንደዚህ ክብ አድርጌ ነው የምልጠው ሁሉም ማለት ነው። እንደዚህ በጣም በጣም ስስ መሆን የለበትም። እንደዚህ መካከለኛ ማለት ነው። እንደምታዩት ሁሉንም ልጬ ጨርሻለሁ። በቀጣይ መጥበሻ ከሞቀልኝ በኋላ እጋግራለሁ ማለት ነው። እንደምታዩት ወደ ላይ ራሱ ይነፋል ማለት ነው። ከዛ ከታች ትንሽ ዘይት እጠቀማለሁ ማለት ነው። ትንሽ ቀላ ካለልኝ በኋላ ትንሽ ዘይት አደርገዋለሁ ከታች። ከዛ እንደዛ አድርጌ በደንብ አድርጌ እልጠዋለሁ ማለት ነው። ልክ እንደዛ አድርጌ ሁሉንም እንደዛ አድርጌ ጋግራለሁ ማለት ነው። ከዛ በኋላ አታክልት እሰራዋለሁ ከሱ ጋር የምንጠቀመው ማለት ነው። ከማር ጋር መጠቀም ትችላላችሁ፣ ከሻይ ጋር እንዲሁም ከአታክልት ጋር እንዴት እንደምሰራው እስከ መጨረሻ ተከታተሉኝ ማለት ነው። ቅጣውን ጨርሻለሁ እንደምታዩት እዚህ ጋር ሰርቼ ማለት ነው። ይህን ይመስላል። ጨርሻለሁ እንደምታዩት ነው። ይህን ይመስላል። ከለሩ በጣም ያምራል። በቀጣይ ማሳያችሁ ደግሞ አታክልት ይሆናል። አታክልት ከቂጣ ጋር የምንጠቀመው ማለት ነው። ቂጣ ከማር ጋር መጠቀም ትችላላችሁ ማለት ነው። ይህ አታክልት እዚህ ጋር እንደምታዩት ሁሉ ነገር አዘጋጅቻለሁ። ድንች አለኝ፣ ካሮት፣ በርምንጃን፣ የተለያዩ ነገሮች እዚህ ጋር አለኝ ማለት ነው። እነሱን አነስ አነስ አድርጌ ከትፏለሁ ማለት ነው። በደንብ አድርጌ አጥቤ አስተካክዬ ነው ያስቀመጥኩት። ያው ቪዲዮ እንዳይረዝም ብዬ ነው ቶሎ ቶሎ ብዬ ነው ማሳያችሁ ማለት ነው። ከዛ እንደዚህ አድርጌ በጣም ሳላሳንሶ ተለቅ ተለቅ አድርጌ እቆራርጣለሁ ማለት ነው። ሁሉንም በአንድ አይነት ቅርጽ አድርጌ ነው የምቆራርጠው ማለት ነው። ከዛ ሁሉንም እንደዛ አድርጌ እቆራርጣለሁ ማለት ነው። ሽንኩርቱም ረዘም ረዘም አድርጌ ነው፣ በቃ አንድ አይነት ነው። ሁሉም በመቆራረጥበት ሰዓት አንድ አይነት አድርጌያቸው ነው የምቆራርጣቸው ነው፣ ተለቅ ተለቅ አድርጌ ማለት ነው። እንደምታዩት ሁሉንም ከትፌዋለሁ። የሚቀረኝ ትንሽ ነው ማለት ነው። ድንችም፣ ብርምንጃን፣ ካሮት፣ ቃሪያ፣ ቲማቲም የተለያዩ ነገሮች ማለት ነው። ከዛ በጣም አሪፍና በጣም ቀላል እራት ነው ማለት ነው ማሳያችሁ ዛሬ። ለእራት ነው የሚሆነው አታክልት ያው ለእራት በጣም ቀላል የሆነ ጣፋጭ የሆነ ምግብ ነው። እንደምትወዱት ተስፋ አለኝ። እንደዚህ እንደምታዩት ተለቅ ተለቅ አድርጌ ነው ሁሉም አንድ አይነት አድርጌ ነው የቆራረጡት ማለት ነው። እዚህ ጋር ድቋ ሞልቶብኛል። ስለዚህ መገልበጥ አለብኝ። ቅመምና ዘይቱን ጨው ምናምን ሳደርግ ከዛ ዘይቱን ይጠቀማለሁ ማለት ነው። ዘይቱን ወይም ደግሞ ዘይት መጠቀም ትችላላችሁ፣ ግን ዘይቱን ካላችሁ ደግሞ የበለጠ ዘይቱን ጥሩ ስለሆነ ዘይቱን መጠቀም ትችላላችሁ ማለት ነው። ከዛ በትንሹ ላዩ ላይ ፈሰስ አደርግበታለሁ ማለት ነው። ከዛ ትንሽ ጨው እጠቀማለሁ። ሳላበዛ በመጠኑ ትንሽ ጨው አደርጋለሁ ማለት ነው። በጣም ቀላልና ፈጣን እራት ነው፣ ለእራት ነው የምሰራው ማለት ነው። ትንሽ ቅመም አደርጋለሁ ሳላበዛ በትንሹ። በብዛት የምትወዱ ቅመም ከሆነ ደግሞ በብዛት መጠቀም ትችላላችሁ፣ ግን እኔ በትንሹ ነው የምጠቀመው ማለት ነው። ብዙ ቅመም ስለማልፈልግ ማለት ነው። ከዛ እንደዚህ ካደረግኩ በኋላ በደንብ አድርጌ አዳርሰዋለሁ። ከዘይቱንም ከቅመም ከጨው ጋር አንድ ላይ እንዲዳረስልኝ በደንብ አድርጌ አዋህዳለሁ ማለት ነው። በደንብ አድርጌ አዳርሰዋለሁ። ከዛ እንደምታዩት በደንብ አድርጌ አዳርሻለሁ ማለት ነው። ከዛ oven የማደርግበት ሰሃን እዚህ ጋር አዘጋጅቻለሁ። እሱ ላይ ካደረኩት ዘይት አድርጋለሁ ከታች። እሱ ላይ ካደረኩ በኋላ ለ40 ደቂቃ እንደዚህ oven ውስጥ አስቀምጣለሁ። ከዛ ራሱ ውሃ ያወጣል፣ ራሱ ይበስላል። ምንም ውሃ ነገር አልጠቀመውም። ራሱ በቃ አሪፍ ሆኖ ይበስላል ራሱ ማለት ነው። ከዛ ነጭ ሽንኩርት፣ ቃሪያ፣ በቅዶኒስ እሱን እንደዚሁ ሳልቆርጦ ላዩ ላይ አደርጋለሁ። ስበስል በጣም ስለምበስል አብሮ ማለት ነው ላዩ ላይ አድርገዋለሁ። ሽታውም እንደም ለጤናም ጥሩ ነው ማለት ነው። እንደዛ አድርጌ oven ውስጥ አስገባለሁ ማለት ነው። Oven ውስጥ 30 ደቂቃ 40 ደቂቃ ማስቀመጥ ትችላላችሁ። እንደበሰለላችሁ ታያላችሁ ማለት ነው። እንደዚህ አድርጌ oven ውስጥ አስገባለሁ ማለት ነው። እንደምታዩት ያው ተመልሻለሁ። Oven ውስጥ በስሎ አውጥቻለሁ ማለት ነው። ይህን ይመስላል ከለሩ። ከዛ ከቂጣ ጋር አንድ ላይ አድርጋችሁ መጠቀም ትችላላችሁ። ብቻውን መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። ተወዳጅ የሆነ ምግብ ነው። እንደምትወዱት ተስፋ አለኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እንግዲህ የዛሬ ቂጣዬና የዛሬ አታክልት አሰራር ይህን ይመስል ነበር። በሌላ እስከምንገናኝ ድረስ ባያላችሁበት ሰላም፣ ፍቅር፣ ጤና ከእናንተ ጋር ይሁን እያልኩ ሰነበታችኋለሁ። ሰላም ሁኑልኝ ባያላችሁበት።